ዓለምን ጉድ ያስባለ ትዕይንት፣ ታዋቂዋ ቲክቶከር ዓለምን ንቃ መነኮሰች።
Από μικρή ηλικία, εδώ και 7-8 περίπου χρόνια έχει ως πνευματικό γέροντα.
በርጠሜዎስን በአስቸኳይ ተቃውሞ፣ ሰይጣናዊ ነገርን በገሃድ እያስተማረ መስቀል ዘቅዝቆ እያሳየ ነው። የዮናታን ድራማ ተጋለጠ።
እነዚህ ሶስት ልጆች ያውቁኛል፣ አውቃቸዋለሁ። የሀገሬ ልጆች ናቸው። ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ሳይሆኑ የፕሮቴስታንት እምነት ተከታዮች ናቸው።
የሴቶች ስብሰባ ጫጫታ ይበዛዋል።
እያወሩ መስማት ይችላሉ። ወንድ ግን አይችልም። ለዚህ ነው የሴቶች ስብሰባ ጫጫታ ይበዛዋል።
የዘመን ቀመር አስደናቂ ትንታኔ ከሊቀ ሊቃውንት ዕዝራ ሐዲስ
ይላል። ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ዘመን ቢቆጠር በፀሐይ አቆጣጠር 7000።
የተወደዳችሁ ቤተሰቦች፣ በዛሬ ቆይታችን ውስጥ በስፋት የምትመለከቱ ነው የሚሆነው። አዲስ ዓመትን በተመለከተም ያሰናዳሁት እጅግ አስደናቂ ስነ ግጥም አለ። ትወዱታላችሁ ብዬ አስባለሁ። እሱንም እጋብዛችኋለሁ። የተወዳችሁ ቤተሰቦች፣ መረጃው ለመላው ዓለም እንዲዳረስ እንግዲህ share አድርጉልኝ፣ ሀሳብ አስተያየቶቻችሁን አስቀምጡልኝ በማለት በቀጥታ የማመራው ወደ መረጃችን ነው። Like አደረጋችሁ፣ follow፣ subscribe፣ share ያደረጋችሁ፣ ቲክቶክ ላይ በነገራችን ላይ 38,000 ደርሰናል። ገብታችሁ አዳዲስ ዜናዎችን አገኙ እያልን ወደ መረጃው በቀጥታ አመራ። እኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኝ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ቅድስት ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው እንላለን። እንዴት አላችሁ ቤተሰቦቻችን? እንዴት ሰነበታችሁ? እንዴት ቆያችሁ? እንዴት አደራችሁ? እንግዲህ መስከረም ከገባ 2 ቀን አስቆጥረናል። እንኳን አደረሳችሁ ለማለት ወዳለሁኝ። ዛሬ እንግዲህ በርከት ያሉ ሀሳቦችን መረጃዎችን ይዤ መጥቻለሁኝ። ሁልጊዜ እንደምንለው እንግዲህ ዘማሪዎችንም ነው የምንጋብዛቸው። በመጀመሪያ እንግዲህ ኑ እንቅረብ መጠራት ሳይመጣ የሚለውን የምርትነሽን መዝሙር ጋብዣችሁ ከዛ በቀጥታ የማመራው አዲስ ዘመን አትበል አውደ ዓመት አትበል የሚል ስነ ግጥም እኔ ራሴ የጻፍኩት ያዘጋጀሁት በተለያዩ ሚዲያ ላይ የቀረቡትን እጋብዛችኋለሁ ማለት ነው። ሀሳብ አስተያየቶቻችሁን ሰጡኛላችሁ። አዲስ ዓመት እንደመሆኑ መጠን አዲስ ዘመን አዲስ ዓመት አውደ ዓመት አትበል የሚል ስነ ግጥም ሀሳብ ያለው ነው። እሱንም አስደምጣችኋለሁ። በቅድሚያ ግን ዘማሪት ምርትነሽ ጥላሁንን እንከታተላት።
ኑ እንቅረብ መጠራት ሳይመጣ፣ ኑ እንቅረብ መጠራት ሳይመጣ፣ ስጋውን እንብላ፣ ስጋውን እንብላ፣ ስጋውን እንብላ፣ ደሙን እንጠጣ።
ከእያንዳንዱ እኛንም ከመንከባከብ እንደገና ደግሞ ለመታዘዝ በጣም የተዘጋጀች ልጅ ነች።
ዘመናት ላይ ዘመንን የሰራ ጌታ፣ ለቅጽበት እንኳን ሳትደክም የምትበረታ፣ ስራ ግሩም ነው በምሕረት ባለጸጋ፣ በቸርነት አዲሱ ዓመት ነጋ።
ዝቅ ብለ ዝም ብለ ትንሽ ታግሰ ነገሮች ያልፋሉ እና እግዚአብሔር ይመስገን።
ለዘማሪት ምርትነሽ ጥላሁን ቃለ ሕይወትን ያሰማር መላእክትን ያሰማልን። እንግዲህ የልጆቿንም ነገር ማሰማችን የሚሉ ልጆቿን መዝሙር ዘምሯል። እሱንም አስደምጣችኋለሁ።
እንግዲህ በቀጥታ ማመራው እኔ ወዳዘጋጀሁት ስነ ግጥም ነው። ይህንን ስነ ግጥም እንግዲህ ሀሳብ አስተያየቶቻችሁን እንድትሰጡኝ እወዳለሁ። እርግጥ በተለያዩ ማህበራዊ ሚዲያዎች ላይም ተላልፏል። ማጋራት የምትፈልጉ ደግሞ ካላችሁ ቲክቶክ ላይ ገብታችሁ ግጥሙን ብቻ ስለለቀኩኝ ገብታችሁ ማጋራት መስማት ትችላላችሁ። ቀጥታ ወደ ግጥሙ እናምራለን። አዲስ ዘመን አትበል።
አዲስ ዓመት አትበል። ምንድን አዲስ ዓመት? ምንድን አውደ ዓመት? ምንድን ትርጓሜው? ማን ነው የሚቸረኝ ምላሽ ከማብራሪያው? ግና ጠይቃለሁ፣ ግና ጠይቃለሁ ከትውልዱ ቆሜ፣ አዲስ ዓመት ምንድን፣ አውደ ዓመት ምንድን እያልኩ ተገርሜ። የዘመናት ለውጥ፣ የዘመናት ለውጥ፣ የጊዜያት ዑደት፣ የወራት ሽግግር፣ የጨረቃስ ዙረት፣ የቀናት ልውውጥ፣ የሰዓታት ንጉደት፣ ማን ነው የሚመልስ ምንድን አዲስ ዓመት፣ ምንድን አውደ ዓመት? የእልፍ ትናንቶች የትዝታ ድምር፣ የክረምት በጋ የወቅታት ሽግግር፣ የጽልመት የብርሃን ኩነታት ቅይይር፣ ወይስ የአካል ግዝፈት ማከል የዕድሜ ቁጥር? ምንድን አዲስ ዓመት፣ ምንድን አውደ ዓመት? ዛሬም ጠይቃለሁ መልሱ በቅጽበት። ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ የአርባቱ ወንጌል ዘመናት ምልልስ ብሎ ከመሰየም ያለፈ በገቢር ምንድን የፈጸምነው በዓመት ቅይይር? በምህዋር ሐሳብ እስኪ ላንጉዳችሁ፣ በረቂቅ ተደሞ ጠረፍ ላድርሳችሁ። የሰማይ ፍጥረታት፣ የሰማይ ፍጥረታት ብርሃን መጋቢያት እነዚያ ሶስቶቹ፣ ሁባሬ ከዋክብት ፀሐይና ያሮስ ድንቅ ፍጥረቶቹ፣ ጊዜያትን አውቀው ዑደቱን ተረድተው ሰዓቱን ለክተው ብርሃን ይቸራሉ ዝንፈት ሳይገጥማቸው ሚጠቱን ጠብቀው። ሁባሬ ከዋክብት ፀሐይና ጨረቃ እነዚያ ሰለስቱ እንደምን ግሩማን ናቸው ከፍጥረቱ። የጨረቃስ ግሩም አጃኢብ የሚያሰኝ የአዲስ ዓመት ብስራት ለትውልድ ምታስቃኝ፣ ዑደቷን ጨርሳ በወርሃ መስከረም እንደ አዲስ ምትጀምር ከቀን በአንደኛው ባቡሻሂር ስሌት በዴሜጥሮስ ቀመር። ይህ ነው ትርጓሜው፣ ይህ ነው አንድምታው። እንዲህ እንዳትለኝ ይህንን አውቃለሁ። ከእግረ መቅደሱ ሰርክ ያለማቋረጥ ከጥንት ተምሬያለሁ። ከጥበባት ሀገር ጥበብን ለመቅሰም ሳባ ብትሻገር፣ ዝናውን ለመስማት እውቀትን ለመቅሰም ከሰለሞን ቅጥር፣ በታምሪን ረድዋ ማክዳ ብትደርስ ከእስራኤል ምድር፣ በጉልበቷ ያለው ቅርፊት ወለቀላት ዳግም ላይመለስ፣ ታመሰግን ዘንዳ አምላከ እስራኤልን የዓለማትን ንጉሥ። ጥበበኛው ንጉሥ ሰለሞን ቢደመም በማክዳ ውበት፣ ፈጥኖ አጠለቀ ይገባሻል ብሎ ለጣቷ ቀለበት። እንቁ ይሁን ለጣትሽ፣ እንቁ ይሁን ለጣትሽ፣ እንቁ ይሁን ለጣትሽ ከኔ ከሰለሞን ለሳባውያን ንግሥት፣ ይገባሻል ላንቺ ማክዳ ሳባዊት በእውነት ያለ ሐሰት። ይህ ነው ትርጓሜው፣ ይህ ነው አንድምታው የእንቁጣጣሹ። እንዲያ እንዳትለኝ ይህንን አውቃለሁ። ግና በልጅነት በሰንበት ትምህርት ቤት ከጥንት ተምሬያለሁ። እንኪያስ አውደ ዓመት ምንድን ትርጓሜው? እንኪያስ አዲስ ዓመት ምንድን ትርጓሜው? የአልባሳት ለውጥ ወይስ የቤት ውበት? አሊያስ የሰባ ፍሪዳ የመጠጡ አይነት፣ የአዝማሪው ዜማ፣ የዳንኪራው ጩኸት? እስኪ አንዴ አውጉኝ ምንድን አውደ ዓመት፣ ምንድን አዲስ ዓመት? እኔ ግን እላለሁ፣ እኔ ግን እላለሁ በቆሸሸ ትናንት በኃጢአት አሽክላ መድህኑን መድኃኒት ጥለህ በስተኋላ፣ በሰዶም ስጦታ በገሞራ ውበት ተማርከ የማታ፣ ተጠልፈ ሳትወድቅ በዓለም ችሮታ እንደ አዲስ ሁነ ተገኝ፣ አዲስ አዲስ ሁነ ተገኝ አውደ ዓመት ሲመጣ፣ በለሷ ሳትደርቅ ጌታዋ ሳይመጣ። ይህንን አስተውል አንቺም አስተውይ። ከጳውሎስ አንደበት ተሰሎንቄን ወደ፣ ከኢየሩሳሌም ኢያሪኮን ሽተ፣ ከሐዋርያት ይልቅ ይሁዳን ተላብሰ፣ እንደ አፍኒን ፊናስ መቅደሱን ተዳፍረ፣ ወንድምህ ዮሴፍን አሳልፈ ሽጠ፣ ለቄሳር ሕግጋት ክርስቶስን ሰቅለ፣ በኃጢአት ጭቃ እድፍ ጉድፍ ሁነ አዲስ ዓመት አትበል፣ አውደ ዓመት አትበል አዲስ መሆን ትተ። ንስሐ ነው ጥሪው፣ ንስሐ ነው ጥሪው የዮሐንስ ጩኸት፣ የመቅደሱ ደወል፣ የዘመናት ንግርት፣ ምስጢሩን መካፈል የነቢያት ትንቢት። ይህ ነው አውደ ዓመት፣ ይህ ነው አዲስ ዓመት የሐዋርያት ስብከት። አዲስ ዓመት አትበል ክርስቶስን ሳትለብስ፣ ምስጢር ሳትካፈል፣ ፍቅርን ሳታነግስ። አውደ ዓመት አትበል፣ አዲስ ዘመን አትበል ክርስቶስን ሳትለብስ፣ ምስጢር ሳትካፈል፣ ፍቅርን ሳትላበስ።
በግጥሙ አድሮ።
ግጥሙን እንዴት አያችሁ? እንዴት ተከታተላችሁ? ሀሳብ አስተያየቶቻችሁን አስቀምጡልኝ። በአዲስ ዓመት ምን መሆን እንዳለብን የሚያጠይቅ እንግዲህ መንገድ የሚከፍት ስነ ግጥም ነው ብዬ አስባለሁኝ። ስለዚህ በዛ ሀሳብ ላይ እናንተም የራሳችሁን ምልከታ እንድታስቀምጡልኝ እወዳለሁ። የተወደዳችሁ ቤተሰቦች፣ በቀጥታ እንግዲህ ወደ ቪዲዮ መረጃዎቻችን ነው የምናመራው። እንዳልናችሁ በቲክቶክ ላይ ገብታችሁ ሙሉ ስነ ግጥሙን ለብቻው የተለቀቀውን ማጋራት ትችላላችሁ። ከዩቲዩብ ወስዳችሁ ማጋራት ትችላላችሁ። በመጀመሪያ እንግዲህ የምናገኘው እስኪን ላስደምጣችሁና ከሴቶች ጋር በተገናኘ ነው። መጋቢ ሐዲስ ዶክተር ሮዳስ ታደሰ የሴቶች ስብሰባ ጫጫታ ይበዛዋል። ወንድ ልጅ አንድ ነገር ከወሰደ ከመዘዘ እሷን ነገር ጨርሶ ነው የሚፈጽመው። ሴቶቹ ግን በጣም ብዙ ነገሮችን ያስባሉ፣ ጥያቄ ያወጣሉ፣ ያወርዳሉ። WH question በጣም የሚወዱ ናቸው ብለዋል መጋቢ ሐዲስ ዶክተርና እንዴት አሉ የሚለውን እንከታተል።
መጨረሻም አስቂኝ ነገር ስለ ሴቶች ልንገራችሁ ትፈልጋላችሁ? ወንድና ሴት ለምንድን ነው የማይስማማው? ያገባችሁ ይስማማሉ፣ ግን ምን መሰላችሁ? እግዚአብሔር ሲፈጥረን መቼም እኛን ከማርስ እናንተን ከቪነስ ነውና ዛሬ ባሎች በደንብ አድምጡ። ወንድ brain ኑ ትንሽ ይለያል፣ የሴትም እንደዛው። የወንድ brain አንድ ስራ ከሆነ ያን ፋይል ይመዛል፣ ያወጣል፣ ይተነትናል፣ ያስገባል፣ አለቀ። የሴት ግን በጣም ኤሌክትሪክ ይበዛዋል። በዚህ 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 ነው የሚሄደው። ስለዚህ ሴቶች እያወሩ መስማት ይችላሉ፣ ወንድ ግን አይችልም። ለዚህ ነው የሴቶች ስብሰባ ጫጫታ ይበዛዋል። ምንድነው ማውራትም ይችላሉ፣ መስማትም ይችላሉ። ስለዚህ ልክ ምላሷን ካወጣች ቶሎ ተደበቅ፣ አትችልም። ኃይለኝ ለምን? ለምሳሌ ሰው አፉ ቢንተባተብ፣ ወንድ ቢንተባተብ ቶሎ አይድንም፣ ታውቃላችሁ። ሴት ግን ቶሎ ትድናለች። ለምን? መበደር ትችላለች ኤሌክትሪኩ። ወንድ ግን አይችልም። ምስኪን ነን እናዘኑልን ለማለት ነው። ሌላው በጣም የሚያስቀው ሴቶች WH question ይወዳል brain ኣቸው፣ ወንድ ግን አይወድም። የት ነህ? ለምን? ለምሳሌ ሚስቱ ወይም ባል የት ነው የምትሄጂው? ስራ አለብኝ። የት? የሆነ ቦታ። እሺ። እሷ ግን አትልም። ለምን አለ፣ እንዴት አለ፣ የሆነ ስልክ ሰምቻለሁ፣ ከማጋ ይሆን? አቤት ኃይለኛ ነው ኤሌክትሪኩና ተጠንቀቁና። በዚህ ምክንያት ሴቶች አይረሱ፣ anniversary አይረሱ፣ ልደት አይረሱ፣ የጋበዛችኋቸውን ኬክ አይረሱ፣ የብርጭቆውን ቀለም አይረሱ። ወንድ ግን ረስቷል። እንዴት ትረሳለህ ብላ ቱግ ትላለችና ለወንዶች እዘኑላቸው። ወንዶች ይሄ አያሳስባቸው። ኤሌክትሪኩ ኃይለኛ ነውና ሴቶች በዚህ ሁሉ የተካናችሁ በመሆናችሁ እናንተ ከቪነስ እኛን ከማርስ ያገናኘ አምላክ ምስጋና ይግባ ብላ።
ይህ መረጃ እንግዲህ ያው ለሴቶች ይድረስልኝ፣ እንግዲህ ለሴቶች አድርሱ ነው። ሌላ ምን ላለኝ። ወደ ታዋቂዋ ቲክቶከር እናምራለን። ያው ዓለም እንደ አዲስ መነጋገሪያ አድርጎት የያዘው ጉዳይ ነው። በጣም አስገራሚ ነገርን ተመልክተናል። ታዋቂዋና ተጽዕኖ ፈጣሪዋ ቲክቶከር ዓለምን ንቃ የመመነኗ ዜና እየተነገረ ይገኛል። በመቶ ሺዎች በተለይ ከ480 ሺህ በላይ በቲክቶክ ተከታይ ያላትና እጅግ ተወዳጅ ተጽዕኖ ፈጣሪ ቲክቶከርም እንደነበረች ብዙዎች ይናገሩላታል። በክርስቶስ ፍቅር ግን ተሸንፋ ዓለምን ንቃ መመንኮሷ መመነኗ ደግሞ በበርካቶቹ ዘንድ ተወዳጅነቷን እንዲያጎላ ያደርገዋል። ግሪካዊቷ ናት፣ እሌኒ ማዞሊ ትባላለች። የ23 ዓመት ወጣት ስትሆን በቲክቶክ ከ480 ሺህ በላይ ተከታዮች አሏት። ተጽዕኖ ፈጣሪዋ ቲክቶከር ናት። እንግዲህ ግሪካዊቷ እሌኒ ማዞሊ ለተከታዮቿ በተለያዩ በመዝናኛ ፕሮግራሞቿ በተለያዩ ጉዳዮች ዙሪያ ብዙ ቪዲዮችን ስታጋራ እንደነበረ ታሪኳ ይመዘዛል። ታዲያ ቲክቶከሯ እሌኒ በዓለም የነበራትን ይህን ሁሉ ታዋቂነትና ተጽዕኖ ፈጣሪነቷን ነው ንቃ ትታ ወደ እግዚአብሔር ወልድ መነኮሳት ወዳሉበት፣ እግዚአብሔር 24 ሰዓት ወደሚመሰገንበት፣ በጾም በጸሎት በስግደት በምጽዋት ወደሚወሰኑበት፣ ዓለምን ንቀው ከክርስቶስ ጋር የሚዋሃዱበት፣ እኔ የዓለማዊነትን የምወድ ወይ ራሴን ለዓለም ያስገዛው ሳይሆን የክርስቶስ ሙሽራ ነኝ ብላ ራሷን አሳልፋ የወጣትነት እድሜዋን የወጣትነት ጊዜዋን ገና በ23 ዓመቷ ያ ሁሉ እውቅና ወደ ኋላ ሳያደርጋት፣ ያ ሁሉ ሺህ ተከታዮች፣ ያ ሁሉ የምታያቸው የሚታይላት ነገር ሳያሸንፋት እግዚአብሔርን ወዳ ክርስቶስን ፈልጋ እነሆ መንኩሳለች። በግሪክ ነው የምትገኘው። ሚዲያዎች እንዲህ እያሉ ስለሷ ይዘግባሉ።
እንግዲህ እንደተከታተልነው ነው። በጣም እኔ በጣም ከሰማኋቸውና ከወደድኳቸው እንደውም በጠዋት ሰምቼ ልቦናዬ እፎይ ያለበት ሐሴት የተሞላበት ዜና ነው። ምንድነው? 23 ዓመቷ ነው። ማንኛውም ሰው እኮ ይመነኩሳል ልትሉ ትችሉ ይሆናል። ግን ወጣትነቷን ይዛ በጣም አንድ ቪዲዮ ብትለቅ በሚሊዮን የሚታይላት ሆና፣ በብዙ ሺዎች የሚታይላት ሆና፣ የፈለገችው ነገር ላድርግ ብል የሚሳካላት ሆና፣ እዚህ ደርሼ እዚህ ልምጣ ብል ምንም ማድረግ የማይሳናት፣ ለዛውም ግሪክ ያለች፣ ግን ስታስበው ዓለም እየሄደችበት ያለበት ርቀት ስትመለከት፣ ግሪክ ላይ እንኳን ብንመለከት ብዙ እጅግ ፈጣሪ የሚጠላባቸው ነገሮችን ተመልክተናል። ያን ሁሉ ትታ ነው የክርስቶስ ፍቅር አሸንፏት መገፋቱ ስለኛ መሞቱ ፍቅር ከአምላክ ልጅ ከዙፋኑ ሳቦ እስከ ሞት ማደረሰው የሚለው ነገር ገዝቷት በፍቅር ተረታ ለክርስቶስ ሙሽራ ሆና ዓለምን ንቃ የመነኮሰች እሌኒ ማዞሊ በእውነት ለኛ መምህራችን ናትና እርግጥ እሱ ባዘጋጀው talent show ላይ ታየ ድርጊት ነው። ግን አዘጋጁ እሱ ስለሆነ ነገሮችን ደግሞ ሳይመረምር ወደዛ ስለማያደርግ ተጠያቂ ሊሆን ይችላልና ወዴት ወዴት እያመራን ነው የሚለውንም ባዕድ አምልኮ ወይንስ ጥበብ ወይንስ መስቀል ዘቅዝቆ ሌላ ነገር ማስተማር የሚለውንም ቪዲዮን ሳሳያችሁ ብዙ የምትማሩ ስለመሰለኝ እንያዘው። እኚህን አባቶች ላሳያችሁ። እንግዲህ የምንኩስናን ነገር የወጣቷን ነግሬያቸዋለሁ። እድሜ እንኳን ሳይገድባቸው ሊቃውንት አባቶቻችን እንዲህ ባለ መልኩ እንደው በቤተ መቅደሱ ዛሬም እያገለገሉ በሐሴት ተሞልተው እንከታተላቸው። በጣም ደስ ያሰኛል። ግን በዚህ እድሜያቸው ማለት ነው። በማንም ግፍ አትስሩ፣ የአባት ምክር ለልጅ።
በማንም ግፍ አትስሩ። በማንም ጠላት እንኳን ቢሆን ግፍ አትስሩ። ማንንም በሐሰት አትክሰሱ። በራስ ላይ ሊደረግ የማይገባውን በሌላ ላይ ማድረግ አያስፈልግም። በተለይ ክርስቲያን ሆኖ እንዴ በሐሰት ይከሳል። ለምሳሌ በእምነት እንኳን የማይመስሉ ቢኖሩ፣ ጨርሶ እግዚአብሔር የለም እንኳን ቢሆን ለሁሉ ነፃነት ሰጥቶታል እግዚአብሔር። በማንም ግፍ አይሰራም እግዚአብሔር። በሰዎች ላይ ግፍ ስሩ አላለም። ይሄ ትምህርት አይወደድም፣ አይወደድም። ቤተክርስቲያን እውነቱን መግለጽ ያለበት። የቅዱስ ታዲያ ወንጀሉን ሸፍነው እንዴ ጋን ውስጥ እንጨምረው?
የአባት ምክር ለልጅ ነው። ለሁላችንም ይህ መልእክት ይህ ምክር ተላልፎልናል። በእውነት የዘማሪ ምርትነሽ ጥላሁንን ልጆች ላሳያችሁ እና ወደ አባታችን ወደ አባ ገብረ ኪዳን ምክርም አምራለሁ።
በዘመናት ላይ ዘመንን የሰራ ጌታ ለቅጽበት እንኳን ሳትደክም የምትበረታ ስራ ግሩም ነው በምሕረት ባለጸጋ በቸርነት አዲሱ ዓመት ነጋ። በዘመናት ላይ ዘመንን የሰራ ጌታ በቅጽበት እንኳን ሳትደክም የምትበረታ ስራ ግሩም ነው በምሕረት ባለጸጋ በቸርነት አዲሱ ዓመት ነጋ።
ምርትነሽን ሳይ ምርትነሽንም እንዲሁም ደግሞ ምርትነሽ የምታደርጋቸው የምታቀርባቸውን ነገሮች ስመለከት ልቤ ትንሽ ያዝናል እና በተለይ ወንድሞቼ እህቶቼ እህቶቻችን የነበሩ አሁን በተሐድሶ ምንፍቅና ውስጥ ሆነው ብዙ የጥፋት ስራዎችን ቤተክርስቲያናችን ላይ አፋቸውን የሚከፍቱ አሉና እነሱ ትዝ ይሉኛል። እውነት ለእግዚአብሔር ባወቀ ማለት ነው። ማለት እንደው ባይስቱና ባይጠፉ እነሱንም እኮ እንደዚህ አቅርበን የእነሱንም ደስታ እንመለከት ነበር ብዬ አስባለሁ እና እግዚአብሔር ጊዜ ያለው እግዚአብሔር መልስ አለው ይመለሳሉ የሚል ተስፋ ቢኖረኝም ግን ደግሞ መጸለይ ያስፈልጋል ለማለት ወዳለሁኝ። መለመን ያለብን ሁል ጊዜ የእሱን ፍቅር እንጂ ስጠኝ ማለት አይደለም ይሉናል አባታችን አባ ገብረ ኪዳን ርዕሰ ሊቃውንት።
እንጀራ ስጠኝ፣ ቆሎ ስጠኝ፣ ልብስ ስጠኝ፣ እንትን ስጠኝ፣ አይምሮ ምን ስጠኝ፣ ምን ስጠኝ፣ ይሄ ሁሉ ስጠኝ ስጠኝ የሚሉ ጸሎቶች በሙሉ የልጅ ጸሎቶች ናቸው። ስጠኝ አይባልም። እግዚአብሔር ምን ጠፍቶት እየሰጠን መስሎኝ። እንዲሁም አንድ አባት ጌታዬ ኢየሱስ ክርስቶስ ሆይ ይህን ስጠኝ ብዬ ከመለመን አድነኝ ብለው ጸልየዋል። ጸሎት ራሱ ማለት ነው። ይህን ስጠኝ ብዬ ከመለመን አድነኝ፣ የሰማይ አባታችሁ የምትፈልጉትን ነገር ሳትለምኑት ያውቃልና ተብሎ እንደተነገረ ማለት ነው። መለመን ያለበት ምንድን ነው? አቤቱ ጌታዬ ኢየሱስ ክርስቶስ ሆይ ያንተ እንደሆን አድርገኝ ነው። በቃ ይሄን መለመን አለብን። ያንተ ከመሆን ያንተ ካለመሆን አውጣኝ፣ ያንተ ከመሆን እንዳልወጣ አድርገኝ ካል የሱ ከሆን ከሱ ጋር ሁሉ አለ። መለመን ያለብን ሁልጊዜ የእሱን ፍቅር ነው። እሱን እንድንወደው፣ እሱ እንደሚወደን ይታወቃል። እሱን ግን እንድንወድ መለመን ያለብን ያን ነው። ግን ደስ እንዲላችሁ የምፈልገው እግዚአብሔር ጸሎቶቻችን እስኪያድጉ ይጠብቃል። ስንት ቀን ነው እንደው የለመን ነው በእውነቱ። አንዳንድ ጊዜ በበሸ ቀን ቀን ከምንወደው ሰው ራሱ እንደው እግዚአብሔር ኧረ ካንተስ ያላቀኝ እንላለን ሁሉ። ግን እነዚያን ጸሎቶች እግዚአብሔር አይሰማም። ጸሎቶቻችንን ይታገሳል፣ ድካሞቻችንን ይታገሳል፣ ይቆያል። ወትጸውር ለነ ድካመነ ወትጤገሰነ ኃጢአተነ እስመ መሐሪ ውእቱ እግዚአብሔር አምላክነ። ድካማችንን ይሸከማል፣ ኃጢአታችንን ይታገሳል። እንዲህ አድርጎ እግዚአብሔር ጊዜ ይሰጣል።
ብዙዎቻችን ጥያቄያችን ያው ስጠኝ ነው፣ ሁላችንም እንደምናውቀውና ይሄን መጠየቅ እንደሌለብን ነው አባታችን አባ ገብረ ኪዳን ርዕሰ ሊቃውንት ያስተማረን። ወደ በርጤሜዎስ talent show እናምራን። ይሄ ነገር እኔ በግሌ ምንድን ነው ለማስተላለፍ የተሞከረው የሚለው ነገር ያሳስበኛል። እውነት ለመናገር ከ1 ሚሊዮን በላይ ተከታይ ያለው ሰው ነው በርጤሜዎስን፣ ሁላችንም በቲክቶክ እናውቀዋለን። አሁን አሁን የሚያደርጋቸው ነገሮች ትንሽ ለማዝናናት ለማሳቅ እያለ የሚያደርጋቸው ነገሮች በተደጋጋሚነት እየተመለከትን እንገኛለን። አሁን ደግሞ talent show አዘጋጅቶ የተለያዩ እንትኖች ስፖንሰር አድርገውታልና ምንድን ነው የሚለው ለማሳየት የተፈለገ የሚለው ነገር ግራ ነው የገባኝ። ባዕድ አምልኮ ነው አይደለም? መስቀል ተሰቅስቋል። ፊታቸው ላይ የተቀቡት ነገር አለ። ጥቁር የለበሱ አሉ። የሆነ የአጋንንት ስራ ይመስላል። መልእክቱ ራሱ ግራ የሚያጋባ ነው። ለማሳቅ የተሞከረበት መንገድ ነው። ምናልባት ከውጮች ላይ ቀርቶት ያመጡት ነው፣ ግን ሆነ ተብሎ የተሰራ ሊመስል ይችላል። እርግጥ እንዲህ አይነት ነገሮች ውጭ ላይ አሉ። ግን ያንን አሰራር ያንን ያልተገባ ድርጊት ወደዚህኛው ቤት አምጥቶ በተለይም ደግሞ ህፃናት ወደሚከታተሉበት አምጥቶ መስራቱ ምንድን ነው ለማስተላለፍ የተሞከረው? በጣም ያስፈራል። እውነት ለመናገር እስቲ ድርጊቱን ላሳያችሁና በአስቸኳይ ልጅ ተቃውሞ መልስ ይስጥ።
መቼስ ጥበብ ነው አትሉኝም አይደለ? መቼስ art ነው ጥበብ ነው አትሉኝም። እቲ ይሄ ልጅ ምንድን ነው እያደረገ ያለው? የዛችን ወጣት ሌኒን ታሪክ ሰምተናል። ይህም ደግሞ ታዋቂነቱን ተገን በማድረግ ምን አይነት መልእክት እያስተላለፈ እንዳለ ተመልከቱ። እሱ ያዘጋጀው ነው። በዚህ አጋጣሚ እሱ ላያቀርበው ይችላል። ምንም ቢሆን እንኳን ይመለከታል እና እንደዚህ አይነት ነገሮችን እንዴት ነው የምንቃኝ የምንመለከተው የሚለው ነገር ስላጠያየቀኝ ነው። ማቅረብ አልፈልግም ይሄን ሰውዬ፣ ይሄን ልጅ ግን ደግሞ የተሰጠው መልስ አጥጋቢና ደስ የሚያሰኝ ስለሆነ ወንድማችን አክሊል ስለመለሰለት ላቅርብላቸው። ያው እንዳልካቸው ዘነበ ነው። ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ከወጣ በኋላ ያው መዝለፉን ቀጥሎበታል። ምን እንዳደረገችው አላቅም። እንግዲህ እኔ ምን እንደሆነ
በ doctrine እንኳን የጸዳ doctrine የሌላቸው፣ የጸዳ doctrine
የጸዳ doctrine የለንም።
የተተበተበ።
የተተበተበ። እሺ በቃ የዚህን አልካስወራው በቂ ነው እና I wish ብትችልና ብትመጣ ጥሩ ነበር። የጸዳ doctrine ያለው ማን እንደሆነ ብታሳየን፣ ለማሳየት ብትሞክር፣ እውቀቱ ካለ ማለት ነው። ትምህርቱን ከወሰድክ የክርስትና ትምህርትን መተህ ማሳየት ትችላለህ እና እኔ ፈቃደኛ ነኝ። Okay፣ የጸዳ doctrine አለን፣ ጽድት ያለ በጣም የጸዳ እና የትኛውም ፕሮቴስታንት በንጹህ ልቦና ቢሰማው የትኛውም ፕሮቴስታንት ሊወደው የሚችሉ አይነት doctrine አለን። ሊወደው ሊቀበለው የሚችል አይነት፣ okay፣ ሊወደው ሊቀበለው የሚችል እና እየወደደው እየተቀበለውም ነው። Okay፣ እና እሱ ነው በነገራችን ላይ እንዲህ እያደረጋችሁ ያለው እና personally ቀጥታ እንዲህ መናገራችሁ የሚያሳየን ነገር አለ። የሚያሳየን ምንድን ነው? እኔ ኦርቶዶክስን ብቻ አይደለም እኮ፣ እኔ ኦርቶዶክስማ ማን ይሰማሃል? ምንም ቢሰማም ሊያላግጥብህ ነው ከመጣም እንጂ መቼስ ሊሰማ አይመጣም። ከአንተ የሆነ ነገር አገኛለሁ ብሎ፣ ከእናንተ ማለት ነው፣ ከነዚያ ከፕሮቴስታንቶች የሆነ ነገር አገኛለሁ ብሎ ክርስቲያኑ መሄድ አይመስለኝም። ምክንያቱም በመጣ ቁጥር የምትናገሩት መጽሐፍ ቅዱስን አንተ የማያገባው ነገር እኮ ነው የምትነግረው። እኔ ስለ ገድላት ብትነግረው ፕሮቴስታንቱ ህይወት አይሆንለት አይደለ? ይሆንለታል። ስለ ገድላት ስለነገርኩ ለእሱ ህይወት አይሆንለትም። ግን ይገባኛል፣ አውቀዋለሁ የእናንተን ታክቲክ። አሁን ያቃታችሁ ይመስለኛል። አሁን እዚህ ስትመጡ ደግሞ በተቻለን አቅም ስለ ጌታችን እንማማራለን፣ ስለ እግዚአብሔር እንማማራለን፣ መጽሐፍ ቅዱስን እንማማራለን። ጭራሽ አሁን ደግሞ ለክርስቲያኖችም ብቻ አይደለም ፕሮቴስታንቶችም ጭምር ሰብሰብ ብለን እንድንማማር ምናምን Bible study ም ሊጀምር ነው። ታስቆማችኋለህ። አሁን እንግዲህ Bible study አታጥኑ ምናምን ትላችኋለህ እና ሁሉንም አይደለም by the way ፕሮቴስታንት ወንድሞች አንዳንዱ በጣም ጥምም ያሉ አሉ። Of course ይገባኛል። ልክ የእንደነዚህ አይነት ልጆች ግርፍ የሆኑ አሉ። ስለ እናንተ ምንም ማድረግ አልችልም። ፕሮቴስታንት ወንድሞች በተቻላችሁ አቅም እኔ ወደ ክርስትና ነው አላልኩም ለጊዜው ማለት ነው። ፕሮቴስታንቱ እዛ ሆናችሁ ራሱ ግን ራሳችሁን ችላችሁ የምትቆሙ ሁኑ። አሁን በእንደነዚህ አይነት ልጆች የምትመሩ አትሆኑ። እኔ ፕሮቴስታንት ሆኖ በጣም ደገኛ የሆኑ መምህራንን አውቃለሁ። ፕሮቴስታንት ሆነው እዚህ ጋር እንደው promote ምናምን ማድረግ እንደዛ አይሆንብኝ፣ ግን አሉ አንዳንድ በጣም ደገኛ የሆኑ መምህራን አሉ አይደል? ልክ እንደነ ለምሳሌ እንደነ ጳውሎስ ፈቃዱ፣ እንደነ ዶክተር ማሙሻ፣ ማነው፣ ኧረ በጌታ ስም ዶክተር ተስፋዬ ሮበሌ ምናምን። አሁን እነዚህ ረጋ ያሉ፣ ረጋ ብለው ለማስተማር የሚሞክሩ አይደለ? ረጋ ብለው ለማስተማር የሚሞክሩ እና እነሱን እናንተም ትወዷቸዋላችሁ። በቃ እነሱን በተቻላቸው አቅም ለመስማት ሞክሩ። እነዚህ አሁን እዚህ ሚዲያ ላይ ያሉ ልጆች ይኸው ጌታ ክርስቶስ እንምላችሁ እውቀት ብዙም የላቸውም። ብዙም ሳይሆን ጭራሽ እኔ ይቅርታሉ ማለት ተባራሪ የሆነ ነገር ይዘው ይመጣሉ። ከዛ በኋላ በዛችሁ የሆነ የሰነፍ አለቃ ብቻ ሆነው የማይረባ ነገር፣ theologically ያልበሰለ ነገር እንዲሁ በቃ የቃላት ጨዋታ ላይ ብቻ ነው ትኩረት የሚደረገው እና ህይወትም ደግሞ አይሆንም። ህይወትም ደግሞ አይሆንም የሚናገሩትም እኔ እስካየሁት። እና በተቻላችሁ አቅም እነዛን መምህራኖቻችሁን እኔ ራሴ ይኸው ጥሩ ናቸው ብያለሁ። ከኔ ጋር ልዩነት የላቸውም፣ ከኛ ጋር አላቸው። ስለዛ ይኸው መልስ ለእነሱ ሰጥቼ አላቅም፣ ሰጥቼ አውቃለሁ። ሶስቱንም ቪዲዮ ሰርቼ አውቃለሁ። አሁን ሶስቱም ላይ ሰርቼ አውቃለሁ። ግን የሆነ የሚከበሩ አይነት ሰው ናቸው። የሚከበሩ አይነት ሰው ናቸው። አየህ፣ ለምሳሌ እንደዚህ አይነት መምህራንን አክሊስቲ debate ጥራቸው ለምሳሌ እኔ ተብዬ አውቃለሁ። ግን ማለት ለውይይት ማለት ነው። እኔ አልጠራም አሁን እንደነዚህ አይነት መምህራንን። ለምን? በቃ እነሱ የተከበሩ ተለቅ ያሉ ሰዎች ናቸው። ሲጀመር የ debate ሰውም አይደሉም። ስለዚህ አሁን እንደዚህ አይነቱ ና debate አድርጌ ምናምን አትልም። አየህ፣ በዚህ ደረጃ አከብራቸዋለሁ እና አንቱ ብለህ ታወራለህ። እንደነዚህ አይነት ደገኛ ሰዎችን ሲሳደቡ የሚውሉ አይነት ሰዎች ሳይሆኑ doctrine ላይ ሊያወሩ የሚችሉ አይነት ሰው ናቸው። ጥናት የሚያደርጉ የሚመስሉ አይነት ሰው ናቸው። እነዚህ ሙሉ ጊዜያቸውን በመሳደብ ያሳልፋሉ። ከዛ ላይ ኦርቶዶክሱ ብቻ ሳይሆን ፕሮቴስታንቱም አይሰማህም። ከዛ በኋላ ፕሮቴስታንቱ ከአንተ ይልቅ እዚህ መጥቶ ይማማራል። እኛም brotherly ነው ለመቅረብ የምንሞክረው ፕሮቴስታንት ወንድሞቻችን ማብሸቁን አንፈልገውም። Okay፣ የተለያዩ አጋጣሚዎች እንደዚህ ካልተፈጠሩ በስተቀር እኔ ማለት ታውቁታላችሁ እናንተም ማለት እነዛ ቤት ያላችሁ እንግዲህ እናስተምራለን የምትሉ ልጆችም even በጣም የሚያስደነግጥ ነገር ራሱ እየተናገሩ guest ላይ ሆነው በተቻለው አቅም በቃ አረጋግቼ ዝም ብዬ ቀለል አድርጌ ምናምን ለማሳለፍ ነው የምሞክረው። ለምን ሰው ቀስ በቀስ እንዲህ እንዲማር ስለምፈልግ ማለት ነው። እና ይሄ የሆነ በጣም ከባድ የሆነ ጥረት ለማድረግ እየሞከራችሁ ነው እና ሞክሩት። እኔ ዋናው አገልግሎቴ ፕሮቴስታንቶችን ማስተማር አይደለም። እኔ ዋናው አገልግሎቴ ከክርስቲያን ወንድም እህቶቼ ጋር መማማር ነው። ከዛ ባለፈ ግን ፕሮቴስታንት ወንድም እህቶችም በፍቅር ሆነው እንደዚህ ለመማማር ቢመጡ ምናምን በጣም ደስተኛ ነኝ። በጣም ደስ እያለኝ ከእነሱ ጋርም ደግሞ እንደዚሁ እማማራለሁ። Okay፣ ከፕሮቴስታንት ወንድም እህቶቼ ጋርም እንደዚሁ ደስ እያለኝ እማማራለሁ። ከኔ የሚወስዱት ነገር ካለ እሰየው። ከኔ የሚወስዱት ነገር የምር ካለ then ደስ ይላል እና
አፋቸውን ለመክፈት የሚጣጣሩት ደግሞ ሳስባቸው ያሳዝኑኛል። ማለት ለምንድን ነው የሚያሳዝኑኝ? ያጡት ነገር አለ። የሚሰማቸው ሰዎች የሉም፣ እነሱን የሚሰማ የለም። ስለዚህ ብሳደብ ብናገር እሰማለሁ ብሎ ስለሚያስቡ ይናገራሉ። ሁለተኛ እኛ በትህትናና በፍቅር ነው የምንይዘው። እንደዛ እንኳን የተነገረ የምንመልስበት መንገድን ተመልከቱ። አክሊል ማየት በቂ ነው። በተለያዩ ቦታዎች ላይ ለጥል የምንጋበዝ አይደለም፣ ለመሳደብ የምንቸኩል አይደለም። ተሳድበንም አናቅም። ራሱ ሌላውን ሄደን አንነቅፍም። ለምን? እኛም ጋር ሙሉ ነገር አለ፣ የሞላ ነገር አለ። የጎደለብን ምንም የለም። የጎደለባቸው እነሱ ሙሉነታቸውን ለማሳየት እኛን መሳደብ ይፈልጋሉ። ግን ጎደሎ ናቸው፣ ሙሉ አይደሉም። ግን ደግሞ ተሳድበው አይረኩም እና ቢመለሱ ብዬ አስባለሁ። ከተሰሩ ድራማዎች መካከል አንዱን ላሳያችሁ። እንግዲህ መልካም ወጣት በውሸት አይፈጠርም። ያ የመልካም ወጣት ሀሳብ የሚባል ነገር ታውቃላችሁ፣ የዮናታን ነው በጣም የሚያንቀሳቅሰውና በዚህኛው እንግዲህ ሶስት ሰዎችን መስቀል አስደርጎ ኦርቶዶክስ ናቸው የሚል ነገር ድራማ ሲሰራ እንደነበርና በተደጋጋሚነት ደግሞ ስናጋልጥ ነበረ። እኔ እነዚህን ሶስቶቹንም አውቃቸዋለሁ፣ ኦርቶዶክስ አይደሉም፣ መስቀል ያንጠለጠሉ የፕሮቴስታንት አማኝ ናቸው፣ ሶስቱንም አውቃቸዋለሁ የሚል ወጣት ኦርቶዶክሳዊ ወንድማችን ደግሞ እንዲህ ያለ ውሸቱን ያጋልጠዋል። የእነዚህ ውሸት አያልቅም። ለምን ወደኛ እንደሚመጡ አይገባኝም።
ናቲ መልካም ወጣት ያልሄድከው አንተ ብቻ ነህ ተብዬ በውስጥ መስመር የተላኩልኝን ፎቶዎች እያየው አጋጣሚ ሆኖ የሀገሬ ልጆች አገኘው። የተዋሕዶ ልጆች ይሄ ቪዲዮ repost በማድረግ ሊያጠፉ ስለሚችሉ እናንተ share፣ copy link፣ repost በማድረግ ለተዋሕዶ ልጆች አድርሱልኝ። በማርያም እነዚህ ሶስት ልጆች ያውቁኛል፣ አውቃቸዋለሁ። የሀገሬ ልጆች ናቸው። ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ሳይሆኑ የፕሮቴስታንት እምነት ተከታዮች ናቸው። ታዲያ መልካም ወጣት ላይ የተለቀቁበት ዋናው ምክንያት የተዋሕዶ ልጆች እዛ እየሄዱ ነው ለማስባል ነው። እኛ ከእናንተ ጋር ምንም ጥላቻ የለንም። ግን እንደዚህ አይነት ውሸት ስትሰሩ በጣም ነው የሚያስጠላው። የተዋሕዶ ልጆች መልካም ወጣት የማይሄዱት ምክንያት ምን መሰላችሁ? የተዋሕዶ ልጆች ሆነው መልካም ወጣት መሆን ስለሚችሉ። አትንኩን፣ እኛም አነካችሁ።
አዎ፣ ይሄ በነገራችን ላይ ስለዚህኛው ሰው መስራት አልፈልግም፣ ምክንያቱም ምንም ቦታ አልሰጠውም በግሌ፣ እናንተ የምትሰጡት አይመስለኝም። ግን በቃ ድራማም ሲሰራ በራስ ቤት እኮ ያምራል እኮ፣ የራስ ነገር ያምራል እኮ አይደለ? ራሳችሁ ስሩ፣ ወደኛ አትምጡ። መቼም ዞራናችሁ አናይም። ይሄ ማወቅ አለባችሁ። መቼ በየትኛውም የህይወት አጋጣሚ ማለት ነውና ለምን ሲባል እኛ ምልኡ ነን፣ የሞላልን ነን። ስንዷ ቅድስቲቷ ዓለም አቀፋዊቷ አንዲቷ ኩላዊቷ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ልጆች ነን። የታላቁ መምህራችን መጋቢ ሃይማኖት መምህር ኢዮብ ይመኑን መልእክት እንከታተል።
መጣችሁ ወጣችሁ። ይሄ እኮ ሆቴል አይደለም። ትንሽ እንኳን አታለቅሱም? እዚህ ትንሽ ቁጭ አትሉ? ትንሽ አትረጋጉ? ትንሽ ቀደም ብላችሁ ልጆች ሊያስቸግሯችሁ ይችላል። ማልበሱ ማጥባቱ ሊያስቸግሯችሁ ይችላል። ትንሽ እንኳን ቀድማችሁ አትመጡ? ተው፣ ይሄ ቤት የሚያስፈራ ቤት ነው። ተው፣ መላእክት የሚነጠፉበት ቤት ነው። ተው፣ አንዳፈረው። ሌላው ጸሎት ሁሉ ከዚህ ከቅዳሴ ያነሰ ነው። ይሄ ጉባኤያችን እንኳን ሳይቀር ከቁስሎቹ አጠገብ መሆን ማለት ቅዳሴ መሳተፍ ነው። ሌላው ሁሉ በረድኤት እግዚአብሔር ይገኝበታል። ቅዳሴ ግን ወልደ እግዚአብሔር ኢየሱስ ክርስቶስ ስጋው ይፈተትበታል። አታምሹ። ቅዳሜ ቅዳሜ በጊዜ ተኙ፣ በሌሊት ተነሱ። ፊልሙ፣ ኳሱ፣ ቻቱ ምን ያደርግላችኋል? ቢያንስ ለአንድ ቀን መጨከን ያቅታችኋል። ለአንድ ቀን በሌሊት መነሳት ያቅታችኋል። ትምህርት ቤት ልጆቻችሁን 12 ሰዓት ተኩል 1 ሰዓት አይደል የምትሸኙት? ምን ነው ለቅዳሴ ሲሆን ትኮሩበታላችሁ? አልደፈራችሁትም እንዴ? አልተደፈረም እግዚአብሔር። ፈርተዋችሁ አክብረዋችሁ እኮ ነው ዝም ያሏችሁ። እኔ እንግዳ ስለሆንኩ ነው ተናግሬ ነገ ጠዋት ላጥ ነው የምለው። ግን የምር ነው። እግዚአብሔርን አክብሩት፣ ፍሩት። እስከ መቼና እየተቋረጠ ይገባል ይወጣል። አትንቀጠቀጡም እንዴ? ሕያው እግዚአብሔር በፊታችን ቆሟል። ወይ አታምኑትም? ሲያልቅ ነው ሁሉም የግቢው የሞላው። ሲያልቅ ምን እናደርጋለን? ዋናው ጉዳይ ሲያልቅ፣ ይሄ እኮ ማጀቢያ ነው። እኛ እያደረግን ያለነው ማስታወቂያ ነው፣ advertisement። ዋናው ጉዳይን አትተውት።
ሊቃውንት አባቶቻችን ስለ ስርዓተ ቅዳሴ በተደጋጋሚነት ብዙ ነገር ነግሮናል፣ ብዙ ነገር አስተምሮናል፣ እያስተማሩንም ይገኛሉና በጣም ትኩረት ሰጥተን እንከታተል ለማለት ወዳለሁኝ። የአባታችንን የርዕሰ ሊቃውንት አባ ገብረ ኪዳንን ጥዑም መልእክት እንከታተልና ወደ መጨረሻው ሊቀ ሊቃውንት ዕዝራ ሐዲስ ሐሳብ ዘመነ ቀመር እናመራለን።
ቅዱስ ሚካኤል እንኳን ስለ ሙሴ ሥጋ ሰይጣን በተከራከረው ጊዜ ስድብ ቃል ይናገረው ዘንድ አልደፈረም። አላ ይቤሎ እግዚአብሔር ይሂስከ፣ እግዚአብሔር ይገስጽህ ነው ያለው። ማን ነው? ይኸውላችሁ ቅዱስ ሚካኤል እንኳን የብርሃን ሰይፍ አለው እኮ፣ ሰይጣን ይዞ ማጨድ ይችላል። አንተ ምንድነው የምትል አላለውም ነው ያለው። ምንድን ነው? እስቲ እግዚአብሔር ይገስጽህ በሉ። ምንድን ነው ያለው? እግዚአብሔር ይገስጽህ ነው። ቅዱስ ሚካኤል እንኳን ነው። ይኸው ድፍረት፣ ይኸው ድፍረት። ሰይጣንን እየቀጠቀጥኩት ነው። ተው፣ ኧረ በወላዲታ ተመልከቱ ድፍረት። ሰው ሰይጣንን አቃጠልኩ ከማየት ሲል ከማየት በላይ ትዕቢት የለም። ቅዱስ ሚካኤል እንኳን አቃጥላለሁ አላለም። እግዚአብሔር ይገስጽህ ነው ያለው። እንዲሁ ከቅዱስ ሚካኤል በልጣችሁ ቁጭ ትሉ ሳታስቡት ወጣ ወጣና እንደ ሸምበቆ አሉ ተንከባለለ እንደ ሙቀጫ። እንዲህ ያለ እድገት ነው ጅል እድገት የሚባለው። ራሳችንን በደንብ ማረም አለብን። እውነቴን ነው ማለት ነው። ይህን ትዕቢታችንን ደርሰን እንዲሁ ቁብ ባይቲ ሀሊፈኪ ድጓ ተምሄረኪ ያላለ ሰውዬ እንዲሁ በየት አልፎ ነው ብድግ ብሎ ፊደል ሳይማሩ ድጓ የለም የለም፣ በእውነቱ ማለት ነው። ብድግ ብሎ እንዲሁ ከብቃት የእነ አቡነ ገብረ መንፈስ ቅዱስን ማዕረግ ቅዱስ ሚካኤል ይመስለኛል፣ በህልሜ ይመስለኛል፣ ሰውየው ነጭ ይመስለኛል፣ እንትን ብርሃኑ እንደዚህ ያለ ነው። ራሳችሁ ምስል እየፈጠራችሁ ይሄ ምጽድቅ ወይ ታምር አይበቃችሁም? እኛ እንደው ንስሐ ገብተን ከቆረብን አይበቃንም? ጊዮርጊስን አይቸው፣ ስላሴን አይቸው፣ ሚካኤልን አይቸው፣ እንደው ምን አይነት ትዕቢት ነው? እንደው አባ መቃርስ እኮ ያለ ምንገራችሁ፣ አባ መቃርስ በቅቶ ሰይጣን አንድ ቀን መልአክ መስሎ መጣና መቃርስ ጸሎት ተሰምቶልሃል ብሏል እግዚአብሔር። ማን ነው የሆነው? እሱንና መልአክ እግዚአብሔር ነኝ። ኦነው የበቁ አባቶች በሱ አሉ፣ እኔ ለዚህ አልበቃሁም ነው ያለው። ብን ብሎ ነው የጠፋ። እኔ መልአክ ለማየት ያልበቃው ሰው ነኝ፣ ወደሚያዩ ሂድ ነው ያለው። አሁን ዛሬ ብሰቦ ስላሴ ላይ ይቻቸው እንትና ላይ ያርግላችሁ። እኔ ግን እንዳትጠፉ። እኔ አሁንም ስለማዝንላችሁ ይሄ ገሌን አይቼ ገሌን አይቼ የምትሉ ሰዎች አሁንም ቢሆን እኔ ልናገራለሁ። እኔ ተው ተው ይሻላችኋል። ንስሐ ገብታችሁ ቁረቡ፣ ይበቃችኋል። ክርስቶስ በዚያ ያድርብናል። እንዴ ዮሴፍንም ተው ተው ልጅ አለምኩ አለምኩ አትበል ነው ያለው። ያዕቆብ ተው እባክህ ትሸጣለህ ነው። አለምኩ አለምኩ አትበል ይሸጡሃል አለው። ተሸጠ። እግዚአብሔር ለበጎ አደረገለት እና አለምኩ እና አለምኩ አለምኩ ስላለማ ግብፅ ዶ ነገሰ በል ደግሞ ዮሴፍ እኮ አለምኩ አለምኩ ስላለ አይደለም የነገሰው። እግዚአብሔር ክፉ አጋጣሚዎችን ወደ በጎ የሚለውጥ ቸር አምላክ ስለሆነ ነው እንጂ ህልም ማውራቱማ ተው ብሎት ነበር። ዋጋ የከፈለ አለምኩ አለምኩ በማለቱ ነው። ያነገሰው ደግሞ ስለ ንጽህናው ነው። ስለዚህ አለምኩ አለምኩ ማለት ዋጋ ያስከፍላል። እኔ አሁን የምነግራችሁ ግን ምንድን ነው፣ ዝም ብላችሁ እንለምን፣ ውዳሴ ማርያማችን እንድገም፣ እግዚአብሔርን ለማየት ይውላችሁ። እንዲህ እውነቴ ነው። ሕዝቅኤል፣ ዳንኤል እግዚአብሔርን አየሁ ምን እንደደል አሌሊተ እስመ ርኢክዎ ለእግዚአብሔር ሕያው፣ ሕያው እግዚአብሔርን አይቻለሁ አይቼዋለሁና ወዮልኝ ነው ያለው። ምንድን ነው ያለው? ወዮልኝ። ዳንኤል እኮ ነው እንደዚህ ያለው። ሕዝቅኤል እኮ ነው እንደዚህ ያለው። እና እናንተ ደግሞ እሰይ እግዚአብሔርን አይተው ወይ ጥጋብ ወይ ጥጋብ ወይ ጥጋብ እንዲሁ ጥጋብ ልካቷል። እና ተው፣ እውነቴን ነው። በጣም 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 ውጥንቅጥ የሆነበት ጊዜ ነው። ባላዋቂ ቤት ባለጌ ናኘበት ይባላል።
እንዲሁ የእነዚያን ጀግኖች ቤት ማንም መቀለጃ አደረገው። የሊቃውንትን ቤት ማንም የሚፈተፍትበት ማተሚያ ቤት ተመቸና መጽሐፍ ቅዱስ ትገዛለህ፣ ትጠቅሳለህ።
ለአባታችን ለአባ ገብረ ኪዳን ርዕሰ ሊቃውንት ቃለ ሕይወትን ያሰማልን። የተወዳጅ ቤተሰቦቻችን፣ ዘመን ቢቆጠር ብፁዕ ታላቁ አባታችን ሊቀ ሊቃውንት ዕዝራ ሐዲስ ይህንን እጅግ አስደናቂ የዘመን ቀመርን አስልተው በጨረቃ በፀሐይ ያሉ የነበረውን ይተነትኑልናል ማለት ነው። ወደ 10 ደቂቃ 11 ደቂቃ ነው። ደግሞ ተረጋግተን ብንችል እንዳውም ማስታወሻ ይዘን ብንከታተላቸው ብዙ እናተርፋለን እና በቀጥታ እሱን አስደምጫችሁ የዛሬውን የቪዲዮአችንን መጨረሻ እናደርጋለን። ወደ ሊቀ ሊቃውንት ዕዝራ ሐዲስ።
ዘመን ቢቆጠር ይላል። ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ዘመን ቢቆጠር በፀሐይ አቆጣጠር 7517፣ በጨረቃ አቆጣጠር በቀመረ አረብ 7747 ዘመን ከ9 ወር ከ1 ቀን ሆነ ይሏል በዘመነ ማቴዎስ። ይህም ዓመተ ዓለም ይባላል። ከልደተ ክርስቶስ በፊት የነበረው ዘመን በፀሐይ ሲቆጠር 5500 ዘመን ሲሆን በጨረቃ አቆጣጠር ሲቆጠር 5666 ዘመን ከ10 ወር ከ9 ቀን ይሆናል። ይኸውም ዓመተ ፍዳ ዓመተ ኩነኔ ይባላል። ሰው በመከራ የኖረበት ዘመን ማለት ነው። ከልደተ ክርስቶስ ወዲህ ያለው ዘመን ሲቆጠር በፀሐይ አቆጣጠር 2017 ሲሆን በጨረቃ አቆጣጠር 2078 ዘመን ከ10 ወር ከ22 ቀን ይሆናል። ይኸውም ዓመተ ምሕረት ዓመተ ስጋዌ ይባላል። መላውንም ዓመተ ምሕረት ይለዋል፣ ዓመተ ዓለሙንም ጨምሮ። ስለምን ዓመተ ምሕረት አለው ቢሉ ሰው በድሎ ኃጢአት ሰርቶ ንስሐ ገብቶ ከፈጣሪው ይቅርታ የሚያገኝበት ዘመን ስለሆነ ዓመተ ምሕረት ይባላል። ሁላችንም ለንስሐ ሞት ያብቃን። በዕለት ህሪት እሰምዓከ ወበዕለተ መድኃኒት ረዳአከ ዮም ዕለት ህሪት ዮም ዕለተ አድህኖት እንዲል። ለዚህም መስፈሪያ መቁጠሪያ ሰባት አዕዋዳት አሉት። አውድ አዕዋድ ማለት መለኪያ፣ ዕለታቱ፣ ወሮቹ፣ ዘመኑ የሚለካበት የሚቆጠርበት ማለት ነው። ሰባት አዕዋዳት አሉት። ምንና ምን ናቸው ቢሉ አውደ ዕለት፣ አውደ ወርህ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ዕለት፣ አውደ ወር፣ አውደ ዕለት፣ አውደ ወርህ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ማኅተም፣ አውደ ቀመር፣ አውደ ፀሐይ ናቸው ይባላሉ። አውደ ዕለት ከእሁድ እስከ ቅዳሜ ያሉ ሰባቱ ዕለታት ናቸው። 28፣ 30 ይሆናል። በፀሐይ ሁልጊዜ 30 ነው።
እሊህም ዓመታትን ለማስገኘት በዚህ ሲመላለሱ ይኖራሉ። አውዳላቸው ዓመታትን ያስገኛሉ እና። አውደ ዓመት በጨረቃ 354 ዕለት፣ በፀሐይ 365 ዕለት ነው። ምን ነው በጨረቃ 354 ዕለት ከ22 ኬክሮስ፣ ከ2 ካልኢት፣ ከ37 ሳልሲት፣ ከ52 ራብዒት፣ ከ48 አምሲት፣ ከ12 ሳድሲት። በፀሐይ 365 ቀን ከ15 ኬክሮስ፣ ከ6 ካልኢት፣ ከ2 ሳልሲት ይላልሳ ቢሉ መጽሐፍ የተረፈውን ትቶ የጎደለውን ሞልቶ መቁጠር ልማዱ ነውና። ወውስተ ውሑድኒ ንብል አልቦ እንዲል፣ እስመ ልማደ መጽሐፍ ይነግር ኍልቆ ፍጹመ ወምሉአ ወየኀድግ ዘተርፈ ወይወስክ ዲበ ሕጸጽ ካልአ እንዲል። ወበከመ ይትወለዳ አውራኅ እምዕለታት ከማሁ ይትወለዳ ዓመታት እምአውራኅ፣ ከማሁ ይትወለዳ አእምሮታት እምግባራት ወእመከራት እንዲል። እሊህ ሦስቱ በዕለት የቀሩት በዓመት ይቆጠራሉ። አውደ አበቅቴ 19 ዘመን ነው። በዚህም ፀሐይ ጨረቃ መንገዳቸውን ጨርሰው በተፈጠሩበት ኆኅት ተራክቦ ያደርጉበታል። ሊቀ ነቢያት ሙሴ፣ መምህራነ ወንጌል ሐዋርያት፣ ሊቀ ጳጳሳት ድሜጥሮስ ከ20ው አንድ ቀመር አንድ ተረፈ ቀመር ማለታቸው ፀሐይ ጨረቃ መንገዳቸውን ጨርሰው በተፈጠሩበት ኆኅት ተራክቦ ስለሚያደርጉበት ነው። ወለእመ ተርፈከ እምዐሥሩ ወተስዑ ተሐትት አሐደ እስመ ለዛቲሰ 19 ዓመት ገብራ ሙሴ ለደቂቀ እስራኤል ዘውእቱ 19 ዓመት ዘይገብሩ ባቲ ፍሥሐ አይሁድኒ ወክርስቲያንኒ እንዲል። አውደ ማኅተም 76 ዘመን ነው። በዚህም ወንጌላዊ አበቅቴ ዕለት ይገናኙበታል። ዕለቱ ሰኑይ፣ ወንጌላዊው ዮሐንስ፣ አበቅቴው 18፣ ጥንቱ ለቀመር ዕለተ ሠሉስ፣ ወንጌላዊው ማቴዎስ፣ ወፍጻሜው ዕለተ ሰኑይ ወንጌላዊው ዮሐንስ ነው። ማቴዎስ ወፍጻሜሁ ዕለተ ሰኑይ ወንጌላዊው ዮሐንስ እንዲል። አውደ ቀመር 532 ነው። በዚህም ዕለት ወንጌላዊ አልቦ ይገናኙበታል። ዕለቱ ሰሉስ፣ ወንጌላዊው ማቴዎስ ነው። ሰሉስ ማቴዎስ እንዲል በአውደ ማኅተም አለ ቦታ አውደ ፀሐይ፣ በአውደ ፀሐይ ቦታ አውደ ማኅተም የሚል ይገኛል። ከሁለቱ አንዱ ቢቀር ከቀመር ገብቶ ይቆጠራል። ስመ አቅማርን ለሶስቱ የሰጡ እንደሆነ አውደ አበቅቴ ንዑስ ቀመር፣ አውደ ማኅተም ማዕከላዊ ቀመር፣ አውደ ቀመር አብይ ቀመር ይባላል። አውደ ፀሐይ 28 ዘመን ነው። በዚህም ዕለት ወንጌላዊ አበቅቴ ይገናኙበታል። ዕለቱ ረቡዕ ወንጌላዊ ማቴዎስ ነው። ረቡዕ ማቴዎስ እንዲል አበቅቴው 11። ስለምን ዕለቱን ፀሐይ አለው ቢሉ ወበትእዛዝከ ይቀውም ዕለት ይለዋልና ወንጌላዊውንም ዕለት አለው። አንትሙ ብርሃኑ ለዓለም ካላቸው አንዱ እሱ ነውና። በሰንጠረዥ ደ ጸ ብሎ ይገኛል። አውደ ፀሐይ ማለት ነው። እስከዚህ አርስት ነው። ስመ አቅማር 12 ናቸው። ምንና ምን ናቸው ቢሉ፣ ምንና ምን ናቸው ቢሉ አንቀጽ፣ ማኅተም፣ ገጽ፣ ምዕራፍ፣ አውድ፣ ቀመር፣ ማዕርግ፣ ህላዌ፣ መደብ፣ መካን፣ ቤት፣ ማኅደር ናቸው። አበቅቴንና መጥቅዕን ለማግኘት 7500።
ለአባታችን ለሊቀ ሊቃውንት ዕዝራ ሐዲስ ቃለ ሕይወትን ያሰማልን። የዛሬ ቪዲዮቻችን የዛሬ መረጃዎቻችን እኚህን ይመስላሉ። እንዴት ነው? ወዳችሁ ፈቅዳችሁ የተከታተላችሁን ስለሆነ በእውነት ክብረት ያድልልን። በሌሎች የቪዲዮ መረጃዎች ማስረጃዎች እንመለሳለን። አጋርነታችሁ ትብብራችሁን ለጊዜ ከኛ ጋር ስለሆነ እናመሰግናለን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር የተመሰገነ ይሁን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን። መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።